ቅዱስ ገብርኤል ወዳጆቹ ብዙ ናቸው። በማስታወቂያ የሚመጣ ወዳጅ የለውም። ቅዱስ ገብርኤል ራሱ ነው እያንዳንዱ ልቦናውን የሚያንኳኳው፣ እሱ አይደለም። ስለሚያጸናን ነው፣ ስለሚያበረታን ነው ይላሉ አንዳንድ ሰዎች። ባለፈው እዚህ ሳከብር አንድ ሰው እንዲህ ብሎ ምስክርነት ሲሰጥ ሰማው። ኧረ እባክህ ቅዱስ ገብርኤል የኔም ጉዳይ እኮ እንዲህ አለ ብዬ ነገርኩት፣ ወዲያውኑ በዓመቱ ፈጸመልኝ የሚሉ ሰዎች አሉ። ማነሳሳት ነው፣ ተስፋ የቆረጡ ሰዎች እንደዚህም ያደርጋል ቅዱስ ገብርኤል። ልክ አሁን መምህሩ ቆሞ እንደሚያስተምረው ማለት ነው። አንዱ የትምህርት አካል ስለሆነ ነው። ቅዱስ ቂርቆስ አባቱ ቆዝሞስ ይባላል። እናቱ ቅድስት ኢየሉጣ ትባላለች። የ3 ዓመት ሕፃን እግር ራስ አያክም ይላሉ አባቶች። የሚገርም ነው። ውሃም ሽቅብ አይፈስም። እግዚአብሔር ሲፈልግ ግን በተአምራት ሁሉም ነገር ያደርገዋል። ሕፃን ልጅ ከራሱ አልፎ ለሌላው ትምህርት ሲሆን የሚገርም ነው። የስንት ዓመት ሕፃን ልጅ? የ3 ዓመት። የ3 ዓመት ሕፃን ልጅ 2 ዓመት እንኳን ቢጠባ ገና 1 ዓመት ነው ጡት ከተው ማለት ነው። በጣም በሚደንቅ መልኩ የ3 ዓመት ሕፃን ልጅ ያደረገውን ለመስማት፣ የተደረገለትን አውቆ ተረድቶ በዛ ጥግ ለመለመን መሰብሰባችን የሚገርም ነው። የእግዚአብሔር ቸርነቱ በጣም የሚደንቅ ነው። ተዉት፣ የ3 ዓመት በማህፀንም ከፈለገ ያናግራል እግዚአብሔር። እንደነ ቅዱስ ዮሐንስ ማለት ነው። ጽንሱ በማህፀን ሆኖ ማመስገን ይችላል። እንደነ ተክለ ሃይማኖት ገና ከመወለዳቸው በፊት በእናታቸው በአባታቸው ከአባታቸው አብራክ ከእናታቸው ማህፀን ሳይከፈሉ እናትና አባታቸው ግንኙነት ሳይፈጽሙ ከዛ በፊትም ማናገር ይችላል እግዚአብሔር። ምንም የሚሳነው ነገር የለም። ይሄ የ3 ዓመት ሕፃን እናቱ ቅድስት ኢየሉጣ ትባላለች። እንግሊዞቹ ጁሊታ ይሏታል። በዓለም አቀፍ ደረጃ የሚታወቁ ቅዱሳን ናቸው። ግሪኮቹ ኤዮሊታ ይሏታል፣ ኢየሉጣን ማለት ነው። በአረማይክ ዮሊታ ትባላለች። የእኛ ብቻ ለመሆኑን ለማሳየት ነው። በትውልዷ ከአዝማደ ነገስታት ከነገስታቱ ወገን ናት። ትውልዳቸው ሮም ነው፣ ጣሊያን። አንጌቤን ትባላለች ልዩ ቦታዋ። እና ዛሬ ስለ ክርስቶስ የባህሪ አምላክነት ስለ እግዚአብሔር ታላቅነት መመስከራቸው መናገራቸው ያስከፋው ንጉሥ በፈላ ጋን ውስጥ ጨምሯቸው ሞታቸውን ሲጠብቅ መልአኩ ቅዱስ ገብርኤል ያ ይማጸኑት የነበረው ይለምኑት የነበረው፣ በነገራችን ላይ በአንድ ጊዜ በቅጽበት አይደለም፣ ከቅዱስ ገብርኤል ጋር የነበራቸው ወዳጅነት ነበር። ታሪኩ ረጅም ነው። በቅጽበት በዛ በፈላ ጋን ውስጥ ከተው ከነመፈጠራቸው ለማስረሳት ብዙ የተለያዩ እሳቱን ከፍ የሚያደርጉ ቃጠሎን የሚጨምሩ በተፈጥሮ ለማንደድ ቅርብ የሆኑ እንዳሁኑ ነዳጅ ቤንዚን ማለት ነው የሚጠቀሙባቸውን እጽዋቶች በሙሉ አድርጎ የድምፁ ነጎድጓዱ ማለት ነው ሰዎችን ሁሉ እስከሚያስደነግጥ ድረስ የውሃው ፍላት ጋኑ ማለት ነው እዛ ውስጥ እንዲገቡ ሲያደርጋቸው የእሳቱን ፍላት የነበልባሉን የጋኑን ፍላት ተመልክታ እናቲቱ ፈራች ይላል እና ደነገጠች። ከዛ ሕፃኑ ተመለከታት። በመጀመሪያ እንዲመሰክር ያመጣችው እሷ ነች፣ አስጠርታ ማለት ነው። ንጉሱ ስለ ክርስቶስ በጠየቃት ጊዜ እኔን የ3 ዓመት ሕፃን አለ እገሌ ይባላል ፈልጋ አምጣና እሱ ይንገር ብላ በፊት ለፊት ቆሞ ከመሰከረ በኋላ ተበሳጭቶ ነው ንጉሱ ሊያስጨምራቸው ሲል እናቲቱ ፈራች እና ጠጋለና እናቴ ሆይ አትፍሪ ጨክኚ፣ ጥብኪእም አትፍሪ ጨክኚ፣ አናንያ፣ አዛርያ፣ ሚሳኤል ሶስቱን ሕፃናት ከእሳት ያወጣቸው እግዚአብሔር እኛንም ያድነናል አላት ይላል። ታሪክ ጠቅሶ ማለት ነው። ይኸውላችሁ በዓል የሚከበረው ለዚህ ይሄን ጠቅሰን እንድንጽናና ነው። ይሄንን ጠቅሰን እግዚአብሔር እንድንለምነው ነው። ያድነናል። ስለዚህ አትፍሪ አላት። ልትበረታ አልቻለችም። ደነገጠች። ባርባር አላት፣ ፈራች። ያን ጊዜ እሷን ተዋትና ወደ እግዚአብሔር ቀና ብሎ ለመነ። የሚገርም ነው። በክርስትና ሕይወት ጥሎ ማለፍ የሚባል ነገር የለም። በእግር ኳስ ሊኖር ይችላል።
ውድድር ስለሆነ እግር ኳስ ውድድር ነው። እግር ኳስ ፉክክር ነው። ውድድር ፉክክር ደግሞ አንድ ሰው ብቻ የሚያሸንፍበት ስለሆነ ጥሎ ማለፍ አለ። ጥሎ ማለፍ ሕግም አለው። ከሕግ ውጭም አንዳንድ ሰዎች እየጎተቱ ሊጥሉን ይችላሉ። በሩጫም ላይ አለ ጥሎ ማለፍ። በዓለማዊ ሕይወት ጥሎ ማለፍ አለ። በምድራዊ ብልጽግና ጥሎ ማለፍ አለ። በምድራዊ ሀብት፣ በምድራዊ ስልጣን፣ በምድራዊ ሹመት ጥሎ ማለፍ አለ። መረማመድ አለ። በክርስትና እንደዚህ የለም። ክርስትና የምናምንበት እንጂ የምንፎካከርበት አይደለም። ማንም የማንንም ጽድቅ አይወስድም። ማንም የማንንም መንግሥተ ሰማያት መውረስ አይችልም። ለሁሉም ብዙ ነው። በአባቴ ቤት ሰፊ መኖሪያ አለ ብሎ ተናግሯል አምላካችን። ማንም በማንም አይቀናም። ማንም በማንም ላይ ተራምዶ ጽድቅ ማግኘት አይችልም። በክርስትና ሕይወት ጥሎ ማለፍ የለም። የደከሙትን ወይም ደግሞ የዛሉትን ማሰብ ማበርታት ያስፈልጋል። መለመን የራሱ ጉዳይ ብሎ ነገር የለም። በጽድቅ ሕይወት ውስጥ መቀዳደም መሽቀዳደም የለም። እኛ አማኞች ነን፣ ደጋፊዎች አይደለንም። አማኞች ነን፣ ተፎካካሪዎች አይደለም። አንዱ አንዱን ጥሎ ለማለፍ የሚደረግ ሩጫ የለም በክርስትና። የአንዱን ኃጢአት አጉልቶ በማሳጣት፣ በመሳደብ፣ ገበና በመግለጥ በዚህ የሚገኝ ጽድቅ የለም፣ እርግማን ካልሆነ በስተቀር። ተይዋ የራስሽ ጉዳይ ብሎ ወደ እሳቱ አልገባም። ለመናት፣ አልቻለችም። የ3 ዓመቱ ሕፃን ወደ እግዚአብሔር ቀና አለ። ፈጣሪ ሆይ፣ እግዚአብሔር ሆይ አለው። ልመናው በጣም የሚገርም ነው። አንድ ምሳሌ አመጣ። አንድን ዛፍ ግንዱን ቁረጡት፣ ቅርንጫፉን ግን ጠብቁ ብሎ ማዘዝ ስልጣንን አያሰናብትህም። ግንዱን ቁረጡና ቅርንጫፉ ይጽደቅ፣ ቅርንጫፉን ጠብቁት ማለት አትችልም። እናቴን ግንዷን ማለት ነው ወደ እሳት አስገብቼ እኔ ብቻዬን መጽደቅ እንዴት ይቻለኛል? ስለዚህ የእናቴን ልቡና አራራ፣ ልቦናዋ እንዲጨክን አድርግ፣ ከእናቴ ጋር ይሄንን ጽድቅ እንድፈጽም ፍቀድልኝ አለው ይላል። ከትንሽ ደቂቃ በኋላ የእናቲቱ ልብ ተስተካከለ። ከዛ ምን አለችው? ልጄ ሆይ ና ገድላችንን እንፈጽም አለችው። ዘለው ገቡ ይላል። ይሄ ገናና መልአክ አብሯቸው እሳት ውስጥ ተገኘ። እግዚአብሔር ክብር ምስጋና ይግባው። እስክንወስን ነው የሚጠብቀን እግዚአብሔር። ምንም አንሆንም። ማተቤ ይበልጥብኛል፣ እውነቴ ይበልጥብኛል፣ እግዚአብሔር ይበልጣል፣ ቤተ ክርስቲያኔ ትበልጥብኛለች ብለን እስክንወስን ይጠብቀናል። ልክ ስንወስን መከራውን ያቀለዋል። አልወሰንም ብዙዎቻችን። እግዚአብሔር የውሳኔ ልብ ይስጠን ለሁላችንም። የሚበልጠው ይሄ ነው። የሚበልጠው ክርስትና ነው። ወስነን ስንገባ እሳቱ ውሃ ይሆናል፣ ሞቱ ወደ ሕይወት ይቀየራል። ለዚህ ነው የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። መስፈር ብቻ ሳይሆን ያድናቸዋል። ለቅዱስ ቂርቆስ ለቅድስት ኢየሉጣም የተደረገው ይሄ ነው። መጣ፣ አዳናቸው። እግዚአብሔርን እንፈራዋለን፣ በቸርነቱ እናከብረዋለን። ዛሬም በመካከላችን ቅዱስ ገብርኤልን ልኮ የምንሰማውን የምናየውን በሀገራችን ያለውን እሳት አብርዶ በቸርነቱ ያድነን ዘንድ መልካም ፈቃዱ ይሆንልን። መልካም በዓል ያድርግልን። ሰጥቶ ከመጥፋት ያድነን። እግዚአብሔር ይስጥልን።